ኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። በሎስ አንጀለስና አካባቢ ነዋሪ የሆኑ ኢትዮጵያውያንና ኤርትራውያን የተለያዩ የአሜሪካ መንግስት አካላት በኢትዮጵያ ላይ የሚያደርጉትን ያልተገባ ጫና በመቃወም ሰልፍ አካሄዱ። ሰልፈኞቹ የኢትዮጵያ መንግስት የወሰደውን የሕግ ማስከበር ዘመቻ በመደገፍ እንዲሁም የተለያዩ የአሜሪካ መንግስት አካላት በኢትዮጵያ ሉዓላዊነት ላይ የሚያደርጉትን ያልተገባ ጫናም ተቃውሟል። የአሜሪካ ኮንግረስ የካሊፎርኒያ ተመራጭ የሆኑት ካረን ባስ በቅርቡ በኮንግረስ ያቀረቡት ኢትዮጵያን የተመለከተ ረቂቅ የውሳኔ ሀሳብ ሚዛናዊነት የጎደለውና በተጨባጭ መረጃ ላይ ያልተመሰረተ መሆኑንም ሰልፈኞቹ ተናግሯል። የኮንግረስ አባሉ ያቀረቡት ረቂቅ የውሳኔ ሀሳብ ውድቅ እንዲደረግና የኢትዮጵያን ትክክለኛ ገጽታ በሚያንጸባርቅ መልኩ እንዲዘጋጅም ሰልፈኞቹ ጠይቀዋል። ሰልፈኞቹ የአሜሪካ መንግስት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚታየውን ጣልቃ ገብነትን የሚያወግዙ መፈክሮችን ማሰማታቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በ2013 በጀት ዓመት ከሐምሌ 2012 ዓ.ም እስከ የካቲት 2013 ዓ.ም ባሉት 8 ወራት ውስጥ ከ191 ቢሊዮን 449 ሚሊዮን በላይ ብር ለመሰብሰብ ተችሏል። በዚህ መሰረትም ጥቅል እቅዱ 191 ቢሊዮን ብር በላይ ሲሆን ክንውኑ ደግሞ 191 ቢሊዮን 449 ሚሊዮን ብር በላይ አፈጻጸም ሲኖረው ይህም ከእቅዱ 100.09% መሆኑ ተገልጿል። ይህም ካለፈው በጀት ዓመት ተመሳሳይ ወቅት የ8 ወራት አፈጻጸም አንጻር ሲታይ የ15% እድገት አሳይቷል ተብሏል። የገቢው ምንጭም ከሀገር ውስጥ ገቢ 116 ቢሊዮን ብር በላይ፣ ከወጪ ቀረጥና ታክስ ከ74 ቢሊዮን ብር በላይ፣ ከሎተሪ ሽያጭ የተጣራ ገቢ ከ154 ሚሊዮን ብር በላይ የተገኘ ነው። ይህ የገቢ አሰባሰብ ከነበረውና ካለው ዓለም አቀፋዊና ሀገር አቀፋዊ ነባራዊ ሁኔታ ከፈጠረው ኢኮኖሚያዊ ተግዳሮት አንጻር ሲታይ እጅግ በጣም የሚያኮራ የአፈጻጸም ስኬት መሆኑን የገቢዎች ሚኒስትሩ አቶ ላቀ አያሌው በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቋል። ዓለም አቀፍ የሆነው የኮሮና ወረርሽኝ በሀገራችን የኢኮኖሚ እንቅስቃሴ ላይ የፈጠረው ተጽዕኖ ከፍተኛ በመሆኑ በሀገር አቀፍ የሕግ ማስከበር ዘመቻም ለ3 ወራት ያህል በትግራይ ክልል ሁለቱም ገቢ ሰብሳቢ ተቋሞች ገቢ ያልሰበሰቡ በመሆናቸው ላለፉት 8 ወራት በተለያዩ የሀገራችን አካባቢዎች የጸጥታ ችግርና መፈናቀል ስለተከሰተ የንግዱ ማህበረሰብም ሆነ ተቋሙ ተረጋግቶ መስራት ያልቻሉባቸው ሁኔታዎች እያሉ የተገኘ ውጤት መሆኑንም ገልጸዋል። አፈጻጸሙ ካለው ነባራዊ ሁኔታ አንጻር የተሻለ ሆኖ የተገኘው በገቢዎች፣ በጉምሩክ ኮሚሽንና በብሔራዊ ሎተሪ አስተዳደር አመራሮችና ሰራተኞች ጠንካራ ስራ ብቻ ሳይሆን ከላይ እስከ ታች ያሉ የመንግስት አካላት፣ ሀገርና ሕዝብ ወዳድ ግብር ከፋዮች፣ አጋር አካላትና የመላው ሕዝብ ድጋፍና ትብብር ከፍተኛ በመሆኑ ሚኒስትሩ ምስጋና አቅርበዋል። በቀጣይም ይህ ተግባር ተጠናክሮ እንዲቀጥል ሚኒስትሩ አቶ ላቀ አያሌው ጥሪ አቅርበዋል። የኦሮሞ ነጻነት ግንባር ኦነግ ምርጫ ቦርድ የሚፈቅድለት ከሆነ በቀጣዩ ሀገራዊ ምርጫ እንደሚወዳደር አስታወቀ። የኦሮሞ ነጻነት ግንባር ከአመራሮች አለመግባባት ጋር ተያይዞ ችግር ውስጥ መቆየቱን የገለጹት የግንባሩ ምክትል ሊቀመንበር አቶ ቀጀላ መርዳሳ ምርጫ ቦርድ ከፈቀደለት ምርጫ ሊወዳደር መወሰኑን ተናግረዋል።
ባለን አቅም ቦርዱ ከፈቀደልን እንገባለን። እኛ የመጀመሪያ እርምጃችን ድርጅቱን ማዳን ነው። ድርጅቱ እንዳይፈርስ እሱ ላይ ነው ትኩረታችን ያደረግነው። እርግጥ ነው ለ7-8 ወራት ስለ ምርጫ ማሰብ፣ ስለ ሌላ ነገር ማሰብ የማይቻልበት ሁኔታ ላይ፣ ፈታኝ ሁኔታ ውስጥ ስለነበር ምርጫ ውስጥ ገብተን ጥሩ ውጤት እናመጣለን የሚል ግምት የለንም። ምክንያቱም የነበርንበት ሁኔታ በጣም ከባድ ነው። ግን እንደ principle በመሪ ደረጃ ምርጫ ከምርጫ ራስን ማግለል አይጠቅምም የሚል አቋም አለን። በተቻለን መጠን ተወዳድረን የኦሮሞን ሕዝብ ድምፅ አንድም ሰው እንኳ ቢሆን ማሰማት አለበት እዛ ውስጥ ሆኖ።
ግንባሩ ለ2 ቀናት ባካሄደው ሁለተኛ አጠቃላይ ጉባኤው ሕገ ደንቡን ያሻሻለ ሲሆን አዲስ ሊቀመንበርና የምክር ቤት አባላትን መርጦ የስነ ስርዓትና ቁጥጥር ኮሚቴ ማቋቋሙን የኦነግ ምክትል ሊቀመንበር አቶ ቀጀላ መርዳሳ ገልጸዋል።
ሕገ ደንቡን አሻሽሏል። ብሔራዊ ምርጫ ቦርድ በጠየቀን መሰረት አሻሽለናል ሕገ ደንቡን። እንደገና ደግሞ ያለፍንበትን ችግሮች ሁሉ ሪፖርት አድርገናል። ከዛ ደግሞ አመራር መርጠናል ማለት ነው። አመራር የብሔራዊ ምክር ቤት የሚባለው የ central ኮሚቴ equivalent የሚሆነውን እሱን ደግሞ መርጠናል። በነጋታው ደግሞ central ኮሚቴ ተቀምጦ ሊቀመንበሩን ሁለት ሊቀመናብርትን መርጦ ሌላ ደግሞ የስነ ስርዓትና ቁጥጥር ኮሚቴ ሰይሞ ነው የተነሳው።
እንደ ሪፖርተራችን ሩት ወርቁ ዘገባ ኦነግ አቶ አራርሳ ቢቂላን ሊቀመንበር አድርጎ መርጧል። በቀጣይ መጋቢት 11 ቀን በሸራተን አዲስ ሆቴል በተጠራው ጠቅላላ ጉባኤ እውቅና እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ ለኢቲቪ በላከው መግለጫ ጥሪው የተላለፈው ከታገደው ቦርድ እንደሆነና የምክር ቤቱን ማህተምና ባለአርማ ወረቀት በህገወጥ መንገድ ተጠቅመዋል ብለዋል። የጠቅላላ ጉባኤ ጥሪው ህገወጥ በመሆኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ አመራር የሆነው አካል እንዲሁም የሊቃውንት ወይም የኡላማ ምክር ቤት ስራ አስፈጻሚና ከተቋሙ ፕሬዚደንት እውቅና ውጭ ነው ብሏል። ጥሪው ሀገሪቱ ያለችበትን ወቅት ያላገናዘበ ሲሆን ክፍተቶቹን በመጠቀም ማህበረሰቡን ለመከፋፈልና ሰላምን አደጋ ላይ ለመጣል በህገወጥ አካላት የተጠራ ጉባኤ ነው ብሏል። ምክር ቤቱ በመግለጫው ህገወጥ የሆነው የጉባኤ ጥሪ እንዲደረግ ፊርማቸውን ያስቀመጡ የጠቅላላ ጉባኤ አባላትም የሸራተን ስምምነትን የጣሰ መሆኑን ተረድተው ፊርማቸውን ሊያነሱ እንደሚገባ ምክር ቤቱ ጥሪውን አቅርቧል። ጠቅላላ ጉባኤው የሸራተን ስምምነትን ባከበረ መልኩ የ2011 የሀጂ አገልግሎት አሰራርና የገንዘብ እንቅስቃሴን የሚያጣራ ገለልተኛ ቡድን በማቋቋም የማጥራት ስራ ሲሰራ፣ ህግና ስርዓት ያልጠበቀ አሰራር ሲስተካከል፣ በአዲስ መልክ የተደራጁ ክልሎች ሲደራጁ፣ ያለፉት ዓመታት የክንውን ሪፖርቶችና የቀጣይ እቅዶች በስራ አስፈጻሚ ሲጸድቁና የጉባኤው አጀንዳዎች በኡላማ ምክር ቤቱ ስራ አስፈጻሚ ሲጸድቅ ይጠራል ብሏል መግለጫው። አስቸኳይም ሆነ መደበኛ ጠቅላላ ጉባኤ ሊካሄድ የሚገባው በኡላማ ስራ አስፈጻሚ ሲታመንበትና በፕሬዝዳንቱ ጥሪ በመሆኑ በመጋቢት 11 2013 ዓ.ም የተጠራው ጠቅላላ ጉባኤ ህገወጥ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የኢቲቪ 57 ዜናዎቻችን አሁንም ይቀጥላሉ። በአርጆ ደዴሳ የመስኖ ግድብ ውሃ ለውሃ ሙሌት በተከለለ ስፍራ ውስጥ የሚገኙ የአካባቢው ነዋሪዎች ተተኪ ቦታና ካሳ ባለማግኘታቸው ስፍራውን ለቀው ለመሄድ መቸገራቸውን ገለጹ። ነዋሪዎችን ካሳና ተተኪ ቦታ ሰጥቶ ማስነሳት አለመቻሉ የፕሮጀክቱ ግንባታ ላይ እንቅፋት ሊሆን እንደሚችልም ተጠቁሟል። መለስ አምዴ ዝርዝር አለው።
ከ80 ሺህ ሄክታር በላይ በመስኖ ያለማል ተብሎ ተስፋ የተጣለበት የአርጆ ደዴሳ የመስኖ ግድብ ዋና ግድቡ ግንባታው የተጠናቀቀ ሲሆን አሁን ላይ የኮርቻ ግድብ ወይንም ደግሞ የ saddle dam ግንባታው እየተከናወነ ይገኛል።
በዚህ አሁን በምንሰራቸው saddle dam በምንለው ላይ ብቻ ነበር ዘንድሮ ያቀድነው። እሱም ሆኖ አሁን alignment ኡ ከበፊቱ shift ተደርጎ እንደ አዲስ ነው አሁን excavation ኑን ነው ከቁፋሮን እየሰራን ያለ ነው። ስለዚህ አሁን አፈጻጸሙ 84.5 ላይ ነው ያለው። ይህንን excavation ጨርሰን የተለያዩ ስራዎች ከዚህ በፊት embankment ከመጀመራችን በፊት የሚሰሩ ስራዎች አሉ። እነሱን ጨርሰን ስራውን ሙሉ በሙሉ እናጠናቅቃለን ብለን ያሰብንበት እኛ ያስገባነው እስከሚቀጥለው 2014 ሰኔ ድረስ ነው።
የአርጆ ደዴሳ የመስኖ ግድብ ፕሮጀክት ደረጃውን ጠብቆ ግንባታው እንዲጠናቀቅ በተደጋጋሚ የዲዛይን ለውጦች መከናወናቸው የፕሮጀክቱን አገልግሎት ታሳቢ ተደርጎ መሆኑን ነው የግድቡ ተቋራጮች አማካሪ ድርጅት የገለጸው።
ዋናውን ግድብ saddle dam የነዚህን የኮንስትራክሽን ስራዎች የኦሮሚያ ኮንስትራክሽን ኮርፖሬሽን የሚሰራ ይሆናል። ሁለተኛው contractor የቻይና contractor ነው። በቡኖ በደሌ side ማስተንፈሻውን ወይም የ canal ኡን ስራ የሚሰራ ነው። ሶስተኛው contractor ዞንግሜ contractor የቻይና contractor ነው። የ spillway ኡንና በዚህ በወለጋ በኩል የሚወጣውን የ right main canal ን እየሰራ ይገኛል። ፕሮጀክቱ አሁን ባለበት ሁኔታ 81% ላይ ደርሷል።
ለግድቡ ግንባታ የተከለለ ስፍራ ውስጥ የሚኖሩ የህብረተሰብ ክፍሎችን ካሳ ከፍሎ የማስነሳት ስራ አስቀድሞ ባለመከናወኑ ምክንያት የፕሮጀክቱ ግንባታ በተደጋጋሚ ተቋርጦ እንደነበር ነው የአርጆ ደዴሳ ግድብ የህዝብ ተሳትፎ አስተባባሪው አቶ አያሌው አለማየሁ የጠቆሙት።
ከዚህ አፈር እንወስዳለን። ከወንዝ ውስጥ አሸዋና ጠጠር እንወስዳለን። ይህንን አፈር ለመውሰድ ሰዎቹ ፈቃደኞች አይደሉም፣ ስላልተከፈላቸው ቶሎ ተከፍሎ ሰዎቹ ስላልሄዱ ምን አደረገ ስራችን እንዲጓተት። የከፋው ግን 132 ቀን በማዶ በኩል ያሉ መንገድ ላይ ተኙ። እንደዚሁ 7 ቀን፣ 5 ቀን፣ 3 ቀን ከሰዎቹ ጋር ተጨቃጭቀን የምናስጀምረው ቢደመር ራሱ ቢያንስ ከ6 ወር በላይ ይሆናል ማለት ነው። ምክንያቱም የነበረው ችግር ቢፈታልን ኑሮ ይህንን እኮ እኛ ጀምሩ ቢባል የዛሬ ዓመት የለንም እዚህ።
ይህ 8 ዓመት የተባለው 3 ዓመትም አይቆይም ነበር።
አሁንም ግድቡ ተጠናቆ ውሃ የሚተኛበት ስፍራ ላይ የሚገኙ የህብረተሰብ ክፍሎች የተገመተላቸው ካሳ ባለመከፈሉ ስፍራውን ለቆ ባለመሄዳቸው ምክንያት ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ ፈተና ሆኗል።
Gara nama 500 ol beenyaan tilmaamameefi
በ2010 ከ500 በላይ ለምንሆን ነዋሪዎች የቤት፣ የመሬትና ሌሎች ንብረቶች የካሳ ግምት ተገምቶልን እስካሁን የተሰጠን ነገር የለም።
bara 2010 kan tilmaamame mana keessaa qabu ciisa kana keessa qabeenya qabu qabeenyi isaa akka tilmaamameef ilaa hamma ammaatti.
በዚህ ምክንያት ደግሞ ከዚህ ቦታ መነሳት አልቻልንም።
2008 illee piroojeektii kana waliin bu'aa turre.
በ2008 ይህንን ፕሮጀክት ከሚገነቡ ተቋራጮች ጋር ተጋጭተን ግንባታው በተደጋጋሚ ሲቋረጥ ነበር። ምክንያቱም ካሳ ሲከፈል ተተኪ መሬት አይሰጥም። ተተኪ መሬት ሲሰጠን ደግሞ ካሳ አይከፈለንም ነበር።
Gabareen tokko lafaan malee hin jiraatu waan ta'eef piroojeektii kanallee baay'ee wal.
አሁንም ይህ ችግር በዘላቂነት አልተፈታልንም።
አሁንም የቀሩ ሰዎች አሉ። እዚህ ፊት ለፊታችን ላይ ያለው ራሱ አሁን በካሳ ምክንያት ነው ወደዚህ shift እያደረግን ያለ ነው። እሱ ከተፈታ እኛ almost አሁን በፕላን እየተንቀሳቀስን ስለሆነ በፕላኑ መሰረት የሚቀጥለውን እንጨርሳለን ብለን እናስባለን።
በአሁኑ ሰዓት የዋና ግድቡ ግንባታ ሙሉ ለሙሉ የተጠናቀቀው ይህ የአርጆ ደዴሳ የመስኖ ልማት ግድብ በቀጣይ ዓመት የሲቪል ስራውንና የካናል ስራው ሙሉ ለሙሉ ሲጠናቀቅ 2.5 ቢሊዮን ሜትር ኪዩብ ውሃን መያዝ የሚችል ሲሆን በ12,000 ሄክታር መሬት ላይ ሰው ሰራሽ ሐይቅን መፍጠር ይችላል። ይህ ግድብ ተጠናቆ ወደ ስራ ሲገባ ከሚሰጠው የመስኖ ልማት አገልግሎት ባሻገርም በአካባቢው ላይ ለአሳ ልማት ስራ ከፍተኛ አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው። ለተጠናቀረው ዘገባ መለሰ አምዴ፣ አርጆ ደዴሳ።
በአዲስ አበባ ከተማ በዚህ ዓመት በ5.9 ቢሊዮን ብር በጀት የመንገድ ግንባታና ጥገና ስራዎች እየተካሄዱ ነው። የአዲስ አበባ መንገዶች ባለስልጣን ከኢቲቪ ጋር በነበረው ቆይታ እንዳስታወቀው ካለፉት 3 ዓመታት ወዲህ በከተማዋ በርካታ አዳዲስ የመንገድ ፕሮጀክቶች ተከናውነዋል። ቤተልሔም ጥጋቡ።
የአዲስ አበባ ከተማን ገጽታ ለመቀየር በሚያስችል መልኩ የመንገድ ግንባታዎች በተለያዩ ጊዜያት ሲከናወኑ ቆይተዋል። ከአዲስ አበባ መንገዶች ባለስልጣን ያገኘነው መረጃ እንደሚያሳየው የመዲናው አጠቃላይ የመንገድ ርዝመት 7613 ኪሎ ሜትር ይሸፍናል። ይህ መጠን ከተማዋ ካላት ስፋት አንጻር በቂ ባለመሆኑም አዳዲስ የመንገድ ፕሮጀክቶችን ተደራሽ ለማድረግ እየተሰራ ነው።
ባለፉት 2-3 ዓመታት ውስጥ ከለውጡ በኋላ ባለው ሂደት ውስጥ ደግሞ አዲስ አበባ ካላት ዘርፈ ብዙ የመዲናነት ባህሪ አንጻር የሚመጥኑ ዘመናዊ የመንገድ ግንባታ ፕሮጀክቶች እንዲሰሩ በማድረግ በኩል ሰፊ ስራዎች ሲሰሩ ቆይቷል። በዚህም አዳዲስ መንገዶችን የመንገድ ሽፋን ተደራሽ ባልሆነባቸው ቦታዎች የማስፋፋት ስራ እንደዚሁም ደግሞ የነባር መንገዶችን ደረጃ የማሻሻል ተግባራት በስፋት ሲከናወኑ ቆይተዋል።
በመዲናዋ አሁን ላይ እየተከናወኑ ያሉ አዳዲስ የመንገድ ግንባታዎች የፈጣን አውቶቡስ መስመሮችን፣ የብስክሌት መንገዶችንና የእግረኛና አረንጓዴ ስፍራዎችን ባካተተ መልኩ የሚከናወን እንደሆነም አቶ እያሱ ተናግረዋል። በበጀት ዓመቱ የ563 ኪሎ ሜትር ልዩ ልዩ የመንገድ ጥገና ስራዎችን ለማከናወን እንደታሰበም አቶ እያሱ አንስተዋል።
በአጠቃላይ በበጀት ዓመቱ ለግንባታና ጥገና ስራዎችን ለማከናወን ወደ 5.9 ቢሊዮን ብር በጀት ተመድቦለት ስራውን እያከናወነ ነው የሚገኘው መንገዶች ባለስልጣን።
ባለፉት 6 ወራት ባለስልጣኑ ስላከናወናቸው የመንገድ ጥገና አፈጻጸሞችም ምክትል ዋና ዳይሬክተሩ ያብራራሉ።
የጥገና ስራዎች በስፋት የሚከናወኑባቸው ሁኔታዎች ናቸው ያሉት። በዚህ ዓመት ወደ 130 ኪሎ ሜትር የሚደርስ የአስፋልት መንገድ ጥገና ለማከናወን ያቀድነው እስካሁን ድረስ ወደ 40.9 ኪሎ ሜትር የሚደርስ የጥገና የአስፋልት መንገድ ጥገናዎችን አከናውነናል። በ6 ወር ውስጥ የተከናወኑ ማለት ነው። ሌላው በጠጠር መንገድም እንደዚሁ ወደ 19.4 ኪሎ ሜትር የሚደርስ የጥገና ስራ ለማከናወን ሞክረናል። እስካሁን ድረስ ባለው ሂደት ወደ 307.8 ኪሎ ሜትር የሚደርስ የድሬኔጅ ጽዳትና ጥገና ስራዎች ተከናውነዋል።
ከመንገድ መሰረተ ልማት መስፋፋት ጋር ተያይዞ በየዓመቱ በመንገድ ሀብት አስተዳደር ችግር ሳቢያ ለአዲስ የመንገድ ፕሮጀክት ግንባታ መዋል ያለበት ሀብት ለጥገና እንደሚባክንም ባለስልጣኑ አስታውቋል።
የመንገድ ወሰኖች ላይ የእግረኛ መንገድም ላይ ጨምሮ ማለት ነው የንግድ እንቅስቃሴ የሚከናወንባቸው በህገወጥም ህጋዊ ነን በሚሉ አካላትም ጭምር የሚከናወኑባቸው የግንባታ ተረፈ ምርቶች መንገድ ላይ የሚቀመጡባቸው ሁኔታዎች አሉ። ከዛ ውጭ ደግሞ ባለው ሁኔታ የፍሳሽ መስመሮች ደህንነት የማይጠበቅበት ሁኔታ ስላለ የሽንት ቤት መስመሮችን ከፍሳሽ መስመሮች ጋር የማገናኘት፣ ጠጣር ነገሮችን እዛ ውስጥ የመክተት ሁኔታዎች ጭምር በአጠቃላይ በመንገድ ሀብት ላይ ትልቅ ጉዳት እያደረሰ ያለባቸው ሁኔታዎች አሉ። ለአብነት ለማንሳት ያህል ባለፉት 6 ወራት በመንገድ ሀብት ላይ በተሽከርካሪ ግጭት ብቻ ወደ 133 የሚደርሱ የመንገድ ሀብት ጉዳቶች ደርሰዋል በግጭት ምክንያት።
በከተማዋ የሚከናወኑ የመንገድ ፕሮጀክቶችን በተያዘላቸው ጊዜ ለማጠናቀቅ የወሰን ማስከበር ስራዎች ላይ በትኩረት እንደሚሰራም ተቋሙ አስታውቋል። በጋራ መኖሪያ ቤቶች አካባቢ የመንገድ ተደራሽነትን የማስፋት ስራም በዚህ ዓመት ልዩ ትኩረት ከተሰጣቸው የባለስልጣኑ ተግባራት አንዱ ነው ተብሏል።
ኢትዮጵያ የኃይል አቅርቦቷን ለማሳደግ በአማራጭነት ከያዘቻቸው የኃይል ግንባታዎች መካከል አንዱ የሆነው የጂኦ ተርማል ኃይል ግንባታ ሌሎች ዘርፈ ብዙ የስራ አማራጮችን መፍጠር የሚያስችል መሆኑን የዘርፉ ባለሙያዎች ይናገራሉ። ይህ የኃይል ማመንጨት ስራ በኢትዮጵያ ከሚከናወንባቸው አካባቢዎች አንዱ በኢተያ አካባቢ የሚገኘው የቱሉ ሞዬ ጂኦ ተርማል ኃይል ግንባታ ነው። ሜሮን በረዳ በዚህ ዙሪያ አንድ ዘገባ አላት።
የኤሌክትሪክ ኃይልን ከግማሽ በታች የሚሆኑ ዜጎቿ ብቻ የሚያገኙባት ኢትዮጵያ የተፈጥሮ ሀብቶቿን ተጠቅማ የኃይል አማራጮቿን የማስፋት ጥረትን ከጀመረች ሰነባብታለች። በአራት የተለያዩ የሀገሪቱ ክፍሎች እየተገነባ ያለው የጂኦተርማል አሊያም የምድር ሙቀትን በመጠቀም የሚፈጠር የኃይል አቅርቦት አንዱ ነው። ከአራቱ አንዱ የሆነውና በአርሲ ዞን ኢተያ አካባቢ የሚገኘው የቱሉ ሞዬ ጂኦተርማል ግንባታ ፕሮጀክት በሁለት ምዕራፎች 150 ሜጋዋት የኃይል አቅርቦትን ከምድር ሙቀት ኃይል ለማግኘት ስራውን ጀምሯል።
Ethiopia is very blessed with the potential of geothermal, being situated on the Great African Rift, East African Rift, like Kenya.
ኢትዮጵያ በምስራቅ አፍሪካ ስምጥ ሸለቆ የምትገኝ ሀገር በመሆኗ ከፍተኛ የጂኦተርማል ኃይል ለማመንጨት እምቅ አቅም አላት።
So there are a lot of potential here.
ቱሉ ሞዬ ደግሞ የጂኦተርማል ኃይል ሊመነጭበት የሚችል አንዱ ቦታ ነው።
Tulu Moye is part of that area, one of many concessions where we currently estimate that the total potential here is probably somewhere around 2,000 megawatts.
እዚህ አካባቢ 2000 ሜጋዋት ኃይል ማመንጨት ያስችላል። አሁን በዚህ አካባቢ ኃይል ለማመንጨት የሚያስችሉ የተለያዩ ስራዎች እየተከናወኑ ነው።
አስፈላጊውን የኃይል መጠን ለማግኘትም 10 የተለያዩ ጉድጓዶችን መቆፈር እንደሚያስፈልገው የሚገልጹት ባለሙያዎቹ በ4 ወራት ጊዜ ውስጥ ሁለት ጉድጓዶችን መቆፈር እንደተቻለም ያስረዳሉ።
We have been able to drill the first well to the completion.
የመጀመሪያውን የኃይል ማመንጫ ቁፋሮ ሰርተን ወደ ሁለተኛው እየገባን ነው።
The first well is called GA1. We drilled to 1,300
አሁን ላይ 622 ሜትር ቆፍረናል።
and now we are drilling our second well, GA2, which we are currently we have
በአጠቃላይ 2500 ሜትር ወደ ውስጥ መቆፈር ይጠበቅብናል።
ይህ የቱሉ ሞዬ ጂኦተርማል ኃይል ግንባታ ለአካባቢው ነዋሪዎች የስራ ዕድልንም ጭምር የፈጠረ ስለመሆኑ የሚገልጹት ባለሙያዎቹ ከዚህ ባለፈ ደግሞ ከሚገኘው የኤሌክትሪክ አቅርቦት ባሻገር ከሙቀት የሚገኙ ዘርፈ ብዙ የስራ አማራጮችን መፍጠር የሚያስችል ኃይል ስለመሆኑ ይናገራሉ።
የስራ እድልም ሙሉ ለሙሉ እኛ ለ local ነው የምሰጠው፣ ለአካባቢ ህብረተሰብ ከ skilled ጀምሮ ከ unskilled ም ጀምሮ ለማህበረሰቡ ነው የምሰጠው ሁሉም ነገር ስራ ማለት ነው። ስለዚህ ኬንጅን ውስጥ አሁን ካምፕ ውስጥ ያለ ነው እዚህ የምንኖረው 178 ሰዎች አሉ። ከ security ከጥበቃ ጀምሮ ማለት ነው። ጥበቃ 78 ጥበቃዎች ከዚህ አካባቢ ብቻ ነው የቀጠርነው ለፕሮጀክቱ ወደ 78 ጥበቃዎችን ቀጥረናል። 31 የሚሆኑት የ skilled rig ላይ የሚሰሩት ከታች የሚሰሩት ከሹፌር ጀምሮ 31 ሰው local ኦችን ቀጥረናል ማለት ነው። ከጽዳቱ housekeeping አለ፣ cooking አለ። ለዛ staff 22 ሰው ቀጥረናል ማለት ነው ከአካባቢ። ስለዚህ job opportunity ትልቁን totally 100% ማለት የምንችለው ለአካባቢ ሰዎች ነው የምንሰጠው ማለት ነው።
እንደ fishing farm ያደርጉታል። የ hot space heating ይሰሩበታል። እንደገና ደግሞ ተረፈ ውሃዎቹን ለመዝናኛ የሚሆኑ swimming pool ኦች ይዘጋጁበታል። አስፈላጊ ሆኖ ደግሞ ሲገኝ ያ ውሃ ተመልሶ recycle አድርጎ ለሌላ process እንዲደረግ ይደረጋል። ፋብሪካዎች የሚገነቡ ግንባታዎች በተለይም pasteurized ለማድረግ ወተት ለምሳሌ አካባቢ ወተት ቢሆን pasteurized ይህን ለመስራት ስለሚጠቅም ጥቅሙ ብዙ ነው። Especially ደግሞ አሁን በ environmental ባለው ችግር ላይ በ environment case የ geothermal ኤሌክትሪክ ኃይል መኖሩ አንደኛ reserved የሆነ ኃይል ነው። ከመሬት ውስጥ የሚገኝ እምቅ ኃይል ነው። ምልክ የውሃው ኃይል እየተስፋፋ ቢሆንም ጂኦተርማል ደግሞ በራሱ የሚያመነጨው ኃይል ተዘግቶ የሚቆይም ነው፣ ከፍተውም የሚሰራ ነው። ስለዚህ ይሄ በዋናነት important ም ነው።
በቱሉ ሞዬ ጂኦተርማልና በኬንያው ኬንጀን ድርጅቶች እየተከናወነ የሚገኘው የጂኦተርማል ኃይል ግንባታ በ800 ሚሊዮን ዶላር ወጪ የሚከናወን ሲሆን የግንባታ ስራው 2 ዓመታትን የሚፈጅ ስለመሆኑም ባለሙያዎቹ አስታውቀዋል።
በሲዳማ ክልል በኮቪድ-19 ወረርሽኝ የመያዝ ምጣኔ እያሻቀበ መምጣቱን የክልሉ ጤና ቢሮ አስታወቀ። ኢቲቪ ያነጋገራቸው የክልሉ ነዋሪዎች እንደገለጹት ለወረርሽኙ በከፍተኛ ሁኔታ መስፋፋት ቀድሞ በሽታውን ለመከላከል ይደረግ ከነበረው ጥንቃቄ መዘናጋት በመኖሩ እንደሆነ ገልጿል። ሪፖርተራችን ሚካኤል ገዙ አስተያየቶቹን አሰባስቧል።
ቀደም ሲል በየጎዳና፣ በየበራፉ፣ በየደጃፉ ውሃ እያወጡ፣ ሳሙና እያወጡ የማስታጠብ ባህሪ ነበር። ወጣቱም በዛ ላይ ከፍተኛ ትብብር የሚያደርግበት ነበር። ማክስ አደራረጉም ሳኒታይዘር አጠቃቀሙም ህብረተሰቡ ሰፊ ግንዛቤ ነበረው። አሁን በምናይበት ሰዓት ላይ ጭራሽ እንደሌላ ነገር የሚቆጥሩ ሰዎች ናቸው እየተፈጠሩ አሉ።
መጀመሪያ እንደጀመረ ሰው በጣም አዋሳ ራሱ ውጭ ሁሉም ቦታ እዚህ ራሱ እንኳን አሁን የለም። እጁን ይታጠባል። ባንክ ቤትም በሄደበት ሱቅ ሁሉ አሁን እጅ መታጠብ የለም፣ ሳኒታይዘር ማድረግ የለም። ማስክ ራሱ እዚህ ጋር ነው የሚያዘው ወይ እዚህ ጋር ነው የሚደረገው። የቀነሰ ነው የመሰለን፣ ግን በየሰፈሩ በየቤቱ እያለቀ ነው ህዝቡ። ስለዚህ በጣም መዘናጋት በጣም አለ ሐዋሳ።
የመንግስት ተቋማት ላይ ሰዎችን ሲያስተናግዱ የተለመደው የ2 ሜትር ርቀት እንደ ድሮ ቢቀጥል፣ አሁን ተሰብስበው አንድ መስኮት ላይ ይሆናሉ። አንዱ ሲያወራ አንዱ ሲሰማ እንደዚህ ቫይረሱ ስርጭቱ በጣም ጨምሯል። እና በእንዲህ አይነት ነገር መንግስት አሁን ስልክ ላይ ብቻ ነው ስንደውል ስለ ቫይረሱ የምንሰማውና መንግስትም enforce እያደረገ አይደለም። መጀመሪያ አካባቢ በጣም ቁጥጥር ነበረ። ሰው ሞተር ላይ ተደርቦ እንዳይሄድ ይከለከላል። ሞተር የሚነዳም ሰው ቢሆን ማስክ እንዲያደርግ ይጠበቅበት ነበረ። መንግስትም የተወሰነ ያህል ቸልተኝነት አለው።
መድኃኒቱ ቢመጣ ለ110 ሚሊዮን ህዝብ ከምንም አይደርስም እኮ። መጀመሪያ ክትባት መሰጠት ያለበት አለ። ጤና ባለሙያዎች አሉ፣ ትላልቆች አሉ፣ ተጓዳኝ በሽታ ያለባቸው አሉ። ከዛ አልፎ ለእኛ እስከሚደርስ ድረስ እኛ መንግስት በሚለን በሚዲያው በሚነገረው መሰረት ራሳችን መጠበቅ ነው።
ለሕክምና ባለሙያ ማዘን አለብን። እኛ ካላዘን ለእነሱ ምንም ዋጋ የለንም። እነሱ ቤታቸውን ኑሯቸውን ጥሎ ዛሬ ለእኛ ደፋ ቀና ይላሉ። እኛ ግን በዛ ልክ አላየንም። ህዝቡ ግን ይህን ተገንዝቦ መሆን የሚገባውን ነገር ማድረግ አለበት። ጥንቃቄ ማድረግ አለበት። ለራሱ መከላከል መቻል፣ ሌላውን ደግሞ እንደዛ መምከር አለበት።
ያደጉትን ሀገራት ራሱ በጣም ኢኮኖሚያቸው ላይ ትልቅ ተጽዕኖ እየፈጠረ ነው። እኛ ያን ያህል የገዘፈ ኢኮኖሚ የለንም። በጣም እየተንገዳገድን ያለ ነው። በዛ ላይ ደግሞ ይሄ በሽታ ተጨምሮ treat ማድረግ አንችልም። አሁን ያሉን ቦታዎች ተሞልቷል በበሽተኞች እና ከዚህ በኋላ ያለ ሰው treat መደረግ አይችልም። ስለዚህ ከአቅማችን አንጻር በጣም እንደውም ካደጉት ሀገራት በላይ ልንጠነቀቅ ይገባናልና ይሄን ነገር ህዝቡም ወጣቱም ሁሉም ቢተገብረው መልካም።
ባንክ ቤት ራሱ ተጠጋግተ በአንድ እስክሪብቶ ነው የምትሞላ። ባንክ ቤት ራሱ ሰራተኞቹ ባለጉዳይ ገብቶ ነው የሚያነጋግር። እነሱ ራሱ ትተውታል። መንግስትም ባለፈው እንደደከመው አሁንም እንደምንም ብሎ ደግሞ ህዝቡ እንዲተርፍ እንደገና ቅስቀሳ ማድረግ ያስፈልጋል።
በኢትዮጵያ ካቶሊካዊት ቤተክርስቲያን ጳጳሳት ጉባኤ ልዑካን ባህር ዳርና ደሴ ሰበካ ከመተከል ዞን ተፈናቅለው ቻግኒ ጊዜያዊ መጠለያ ለሚገኙ ዜጎች የሚውል የ200 ኩንታል ዱቄትና ፍራሽ ድጋፍ አደረጉ። በኢትዮጵያ ካቶሊካዊት ቤተክርስቲያን ጳጳሳት ጉባኤ ልዑካን ባህር ዳርና ደሴ ሰበካ ድጋፉን በቦታው በመገኘትም አስረክበዋል። ይሄ ነው ዋጋቸው ዝርዝር አለው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ልዑካንና የባህር ዳርና ደሴ ሰበካ ከመተከል ዞን ተፈናቅለው በቻግኔ ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮች የሚውል ድጋፍ አድርገዋል። በቻግኔና ግልገል በለስ በመገኘትም የተፈናቃዮቹን አያያዝ ሁኔታም ጎብኝተዋል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳርና ደሴ ሀገረ ስብከት የጳጳሱ እንደራሴና የጽሕፈት ቤቱ ኃላፊ አባ ስንታየው ገላው የተፈናቃዮችን ችግር ለመቅረፍ ቤተ ክርስቲያኗ የበኩሏን ጥረት እያደረገች መሆኑን ገልጸዋል።
አስቀድሞ በውሃ አቅርቦት በዚህ በተፈናቀሉት በቻክኒ አካባቢ ላይ እንዲሁም ደግሞ በሽንት ቤት ግንባታዎች እያደረግን እንገኛለን። ዛሬ ደግሞ የዳቦ ዱቄትና እንዲሁም ደግሞ የፍራሽ አቅርቦት ነው እያደረግን ያለ ነው ማለት ነው። ዛሬ በአጠቃላይ እንግዲህ በገንዘብ ሲተመን እስካሁን ስንሰራ የነበረው ወደ 4 ሚሊዮን ብር የሚሆን የኢትዮጵያ ካቶሊካዊት ቤተክርስቲያን በባህር ዳር ደሴ በኩል እያበረከተች ትገኛለች።
በአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቻግኒ አስቸኳይ ጊዜ ምላሽ ማዕከል አስተባባሪ አቶ ጀንበሩ ደሴ ለተደረገው ድጋፍ አመስግነዋል።
የካቶሊክ ቤተክርስቲያን ላደረገው ድጋፍ በእኔ በአደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽንና በተፈናቃዮቹ ስም ትልቅ ምስጋና አለኝ። ሌሎቹም ተፈናቃዮቹ ተመልሰው ወደ ቀያቸው እስከሚቋቋሙ ድረስ ይህን መሰልና ሌሎች ተጨማሪ ድጋፎችን እንዲያደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
በቻግኒ ጊዜያዊ መጠለያ ጣቢያ ከ9,000 በላይ ተፈናቃዮች የሚገኙ ሲሆን በበቂ ሁኔታ ድጋፍ እያገኙ አለመሆኑንም ተናግረዋል።
4 ወራችን ነው። ከ4 ወራችን ላይ ሁለት ጊዜ ብቻ ነው ያው ዱቄት የተሰጠን። ያው ያየኸው እንግዲህ ምን የለ ምን የለ፣ ልብስ የለ ምን የለ፣ ህብረተሰቡ ዝም ብሎ ነው አሁን ያለ። እኔ ራሴ ይችን ነው ለብሼ የመጣሁ። ያ ሁላ ንብረት ይመጣል፣ ሲመጣ አለ ነው የሚባል ነው፣ ይገባል ይገባል። ሁል ጊዜ ሲገባ ምንም ነገር ለእኛ የሚደርሰው ነገር የለም።
ሁሉም ያልደረሰውም አለ፣ ህዝቡ የደረሰውም አለ። ስጡን ብንል ዛሬ የሰጠን ሰው የለም።
በአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የቻግኒ አስቸኳይ ጊዜ ምላሽ አስተባባሪው አቶ ጀንበሩ ደሴ ከፌዴራል የሚመጣው ድጋፍ በመዘግየቱ ለተፈናቃዮች ወቅቱን የጠበቀ ድጋፍ ለማድረግ አለመቻሉን ገልጸዋል።
የዘገየው ፌዴራል ስላላከ ነው። ፌዴራል አላከም ብለን ደግሞ ሰዎቹ ስለተራቡ ከአሁን ለምሳሌ ዛሬ ካቶሊክ ቤተክርስቲያን እንትን ድጋፍ አመጡ። ሌሎች የሚያመጡትን እየተቀበልን እያሰራጨን ነው። የዘገየበት ግን ባለመላኩ ነው። ይህን ደግሞ ከፌዴራልም ከክልሉም ጋር ተነጋግረን ድጋፍ እያስመጣን ያለ ነው። አሁን ሶስተኛውን ፌዴራል አላከም። የምንሰጠው ከማን ነው? ከማህበረሰቡ ካገኘ ነው ድጋፍ ነው የምንሰጠው።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን የሆሳዕና ሀገረ ስብከት ጳጳስና የጳጳሳት ጉባኤው ተወካይ አባ ስዩም ፍራንሷ ተፈናቃዮችን በዘላቂነት ለማቋቋም ቤተ ክርስቲያኗ የበኩሏን እንደምትወጣ ተናግረዋል።
እንደምታየው ህጻናት በጥሩ እንክብካቤ ባይሆንም የሚቻለው እየተደረገ ነው። የወደፊት ተስፋ ናቸው እናቶች፣ አባቶች። በጣም በአሳዛኝ ሁኔታም ቢሆኑ ይሄ ጊዜ ያልፋል። ነገ በቤታቸው በሞቀ ቤታቸው ራሳቸውን ችለው አሁን ተፈናቃዮች ሆነው እየታገዙ ነው። ነገ ደግሞ ራሳቸውን ያግዛሉ ብዬ አምናለሁ። በዚህ መንፈስ ራሳቸውን ለእርቅና ለሰላም መሳሪያ ሆነው የሚቻላቸውን ሁሉ ያበረክቱ ዘንድ እጠይቃለሁ።
በአማራ ክልል ከ497 ሺህ በላይ ተፈናቃዮች መኖራቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
በትግራይ ክልል የሚገኙ ሆስፒታሎች ተገቢውን የሕክምና አገልግሎት እንዲሰጡ የክልሉ ጊዜያዊ አስተዳደርና የፌዴራል መንግስት ድጋፍ እያደረጉ ስለመሆናቸው የክልሉ ጤና ቢሮ አስታወቀ። በክልሉ ካሉት ሆስፒታሎች መካከል በመቀለ ከተማ የሚገኘው የዓዲ ሐቂ የመጀመሪያ ሆስፒታል የ24 ሰዓታት የሕክምና አገልግሎት በመስጠት ላይ ይገኛል። ለገብረ እግዚአብሔር ኃይሉ ዘገባ ሙልጌታ ተስፋይ።
በመቀለ ከተማ የሕክምና አገልግሎት በመስጠት ላይ ከሚገኙ የመንግስት የሕክምና ተቋማት መካከል ዓዲ ሓቂ የመጀመሪያ ደረጃ ሆስፒታል ይጠቀሳል። ሆስፒታሉ የእናቶችና ህጻናት ሕክምና፣ የወሊድ አገልግሎት፣ የተመላላሽና ድንገተኛ ሕክምና፣ የ24 ሰዓት አገልግሎት በመስጠት ላይ ይገኛል። በሆስፒታሉ ሲገለገሉ ያገኘናቸው ተጠቃሚዎች የሆስፒታሉ ባለሙያዎችና ሰራተኞች በሚሰጡት አገልግሎት ሊመሰገኑ ይገባል ብለዋል።
ኣገልግሎቱ ፅቡቅ፣ ኣብ ሰዓቱ ንግሆ ሰዓት 12፣ ምሸት 12፣ ካብ ሰዓት የሕልፋይ።
የሆስፒታሉ አገልግሎት በጣም ጥሩ ነው። ሐኪሞቹ ሰዓት አያሳልፉም። ጠዋትና ማታ ተገቢውን የሕክምና ክትትል ያደርጋሉ። ልጄ ታማ ለሳምንት ያህል እዚህ ተኝታ ታክማለች። በተደረገላት ድጋፍም አሁን ተሽሏታል። ስለዚህ ሐኪሞቹ ሊመሰገኑ ይገባል።
አገልግሎቱ ጥሩ ነው ያለው። ሰራተኞቹም ጥሩ እንቅስቃሴ ያላቸው ሰዎች ናቸው። በእውነት አስተናጋጅ ነው። ከመጀመሪያ ከበር ከጀመረ ስትገባ ያለው እንቅስቃሴ ሁሉ ጥሩ ነው። ጽዳቱ፣ አካሄዱ ሁሉ ጥሩ ነው። ማኔጅመንታቸው ጥሩ ነው እና ያው ክትባት ሊወስድ ነው የመጣው ልጄ በተፈቀደለት ወር መጥቷል። አገልግሎት መስጠት አንድ ነገር ነው። ክትባቱንም መስጠት አንድ ነገር ነው። ግን መድኃኒት ከሌለ ደግሞ ይቸግራል ህብረተሰባችን።
ሆስፒታሉ የ24 ሰዓት አገልግሎት እየሰጠ ቢሆንም የመድኃኒትና የበጀት እጥረት እንዳለበት ነው የተገለጸው።
በጀት አሁን በጀት ከሌለ ምግብም የለም፣ መድኃኒትም የለም። በጀት ከሌለ ዋናው ደግሞ የያዘን እሱን ነው፣ በጀት ነው። አሁን ታካሚዎቹ ስታዩቸው በተለይ እነዚህ ተፈናቃዮቹ ምግብ ከእነሱ ነው የሚያገኙት፣ ከማህበረሰቡ ይሁን ከሌላም ይሁን ያገኛሉ በውጭ። እዚህ ከገቡ ግን የሚያገኙት ምግብ የለም። አንዳንድ ጊዜ በራሳችን አዋጥተን ብርም ይሁን ምንም ይሁን ከዚህ ከቅርብ ሻይ ቤት ምናምን አዘን እናበላቸዋለን። እንደዛ ሲል በጣም ሲቸግራቸው ግን በቃ ሕክምናው አቋርጠው ይሄዳሉ።
በሆስፒታሉ ያለው ችግር ለመፍታትም ከክልሉ ጊዜያዊ አስተዳደርና ጤና ቢሮ ጋር በጋራ እየሰራ ስለመሆኑም ተገልጿል።
ሆስፒታላችን ከትግራይ ጊዜያዊ አስተዳደር ጤና ቢሮ ግንኙነት ያደርጋል፣ ይጻጻፋል። ስለ መድኃኒት ያው መጀመሪያ ከነበረው የተወሰነ የተቀረፈ ነገር አለ። በጤና ቢሮ የተደጎመን መድኃኒት ተላከልን አለ። ግን በቂ አይደለም። እጅግ በጣም አነስተኛ ነው የመጣው። ወደ ውጭ ነው የምንልካቸው አብዛኛዎቹ። ተመሳሳይ የላቦራቶሪ ያልኩትም እንደዚሁ ነው።
በትግራይ ክልል ያሉትን ሆስፒታሎች ተገቢውን አገልግሎት እንዲሰጡ የክልሉ ጊዜያዊ አስተዳደርና የፌዴራል መንግስት ድጋፍ እያደረጉ ስለመሆናቸው የክልሉ ጤና ቢሮ ገልጿል።
የአዳሃቂ ሆስፒታል መቀሌ ውስጥ በጣም ብዙ የተፈናቀሉ ሰዎች አሉ ቁጥሩ። ስለዚህ እነዚህ የተፈናቀሉ ሰዎች በብዛት እያከመ የሚገኝ ሆስፒታል ነው። ስለዚህ እስካሁን 3-4 ጊዜ መድኃኒት ልከናል። Close to 1 ሚሊዮን ብር። ይሄ 1 ሚሊዮን ብር መድኃኒት ከየት ነው የምናገኘው? ፌዴራል መንግስት በነፃ የሰጠንን ነው፣ ሰጥተናቸዋል። ግን በቂ እንዳልሆነም እንረዳለን። ከዚህ በላይ መስጠት ብንችል እንሰጥ ነበረ፣ ግን እጥረት አለ። በሀገሪቱ ደረጃም የመድኃኒት እጥረት አለ። ስለዚህ መንግስት የሰጠንን ማንኛውን መድኃኒት እያሰራጨን ነው። ለአዳሃቂ ብቻ አይደለም፣ እስከ ሽሬ ሆስፒታል ድረስ እየሰጠን ነው። በሞባይል ክሊኒክ አድርገንም ሰዎችን እያከምን ነው። ግን ጀነራል ያለው እጥረት ነው።
በሆስፒታሎች የሚታየውን የመድኃኒት እጥረትና መሰል ችግሮች በመንግስት ብቻ ሊፈታ ስለማይቻል በዚህ ዙሪያ የሚሰሩ ግብረሰናይ ድርጅቶችና ተቋማት የበኩላቸውን ድርሻ እንዲወጡም የክልሉ ጤና ቢሮ ጠይቋል።
የቤንሻንጉል ጉሙዝ ክልል ወሳኝ ኩነት ምዝገባ ኤጀንሲ እስካሁን ባከናወናቸው የወሳኝ ኩነቶች ምዝገባ ከ80 ሺህ በላይ የሚሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታ ያላቸው የተለያዩ ኩነቶችን መመዝገቡን ገለጸ። ኤጀንሲው ከተለያዩ መንግስታዊ፣ ሃይማኖታዊና ሲቪክ ማህበራት አካላት ጋር በፈጠረው ቅንጅታዊ ስራ የምዝገባ ሽፋኑ ካለፉት ዓመታት በእጥፍ መጨመሩንም አስታውቋል። ጀማል አህመድ ዝርዝር አለው።
በወሳኝ ኩነት ምዝገባና ብሔራዊ መታወቂያ አዋጅ ቁጥር 760/2004 አንቀጽ 2 መሰረት በዓለም አቀፍ ደረጃ እውቅና ከተሰጣቸው 10 ወሳኝ ኩነቶች መካከል ልደት፣ ሞት፣ ጋብቻና ፍቺ በኢትዮጵያ ምዝገባ እየተከናወነባቸው የሚገኙ ዋና ዋና የወሳኝ ኩነት ጉዳዮች ናቸው። ታዲያ እነዚህንና ሌሎች ተጨማሪ ወሳኝ ኩነቶችን በአግባቡ መዝግቦ በማስቀመጥ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ የልማት ስራዎች ላይ መረጃዎቹ አጋዥ ሆነው እንዲያገለግሉ ትኩረት ሰጥቶ እየሰራ መሆኑን የቤንሻንጉል ጉሙዝ ክልል ወሳኝ ኩነት ምዝገባ ኤጀንሲ አስታውቋል። የኤጀንሲው የስልጠና ባለሙያ አቶ ሽመልስ ለገሰ ተፈጥሯዊና ማህበራዊ የኩነት አይነቶች ላይ ኤጀንሲው ትኩረት ማድረጉን ይገልጻሉ።
ዋና ዋናዎቹ የወሳኝ ኩነት ናቸው የሚባሉት በተለይ የተፈጥሯዊ ክስተታችን የሆነው ልደት እና ሞት ነው። እንዲሁም ከማህበራዊ ክስተት ጋብቻና ፍቺን በአፍሪካ ደረጃ እነዚህ አራቶቹ ልደት፣ ሞት፣ ጋብቻና ፍቺ ሳይለያዩ ይመዘገባሉና በሀገራችንም በተመሳሳይ ልደት፣ ሞት፣ ጋብቻና ፍቺን እጅግ ትኩረት አድርገን የምንመዘግባቸው ክስተቶቻችን ወይንም ኩነቶቻችን ናቸው።
ህብረተሰቡ ስለ ወሳኝ ኩነት ምዝገባ ምንነትና ጠቀሜታ ግንዛቤ እንዲኖረውና በምዝገባ ላይም በንቃት እንዲሳተፍ የተለያዩ ስራዎች እየተሰሩ ስለመሆናቸውም አቶ ሽመልስ ገልጸዋል።
በማህበረሰቡ ላይ ጥሩ ለውጥ እያመጣን ነው። በተለይ ስልጠናዎቻችን በተለያዩ ደረጃ ከክልል እስከ ቀበሌ ባሉን መዋቅሮች፣ ባሉን የማህበረሰብ መድረኮች ላይ ስለ ወሳኝ ኩነት ምዝገባ ጽንሰ ሀሳብ፣ ጠቀሜታው፣ መርሆቹ ከህግ አኳያ ምን ምን ትኩረት ጉዳዮች አሉት የሚለውን ጉዳይ እያነሳን ማህበረሰቡንም ስናወያይ ነበርና ማህበረሰቡ በዚያ ደረጃ አብዛኛው ገብቶት ጠቀሜታው ገብቶት ወደ ኩነቱን የማስመዝገብ ወደ ስርዓቱ ባይመጣም እንኳን አሁን ያለው ለውጥ የሚያስደስት ነው፣ የሚያበረታም ነው።
የቤንሻንጉል ጉሙዝ ክልል ወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ ኦሳማ ከሊፋ እንደሚሉት ኤጀንሲው እስካሁን ባከናወናቸው ስራዎች ከ80 ሺህ በላይ ወሳኝ ኩነቶች መመዝገባቸውን ተናግረዋል።
በክልላችን ባለው ነባራዊ ሁኔታ ሲጠቃለል ከ80 ሺህ በላይ ኩነቶች ተመዝግበዋል። ይህ የሆነበት ምክንያት አንደኛ የህብረተሰቡ ግንዛቤ እንዲሁም ባለድርሻ አካላት ግንዛቤ በማደጉ ነው። ሚዲያን የመጠቀም ህብረተሰቡ በራሱ ቋንቋ በአበርተኛ፣ በጉሙዘኛ እንዲሁም በሌሎች ቋንቋዎች እየተጠቀም የተቋሙ የሚሰራቸው ስራዎች በማስታወቅ ሂደት ላይ እንገኛለን።
ማህበራዊና ተፈጥሯዊ የሆኑ ኩነቶችን በመመዝገብ ሂደት ላይ ከክልሉ ወሳኝ ኩነት ምዝገባ ኤጀንሲ ጋር በቅንጅት እየሰሩ መሆኑን የተለያዩ የሃይማኖት ተቋማት ተወካዮች ገልጸዋል።
መቼ ተወለደ፣ መቼ ሞተ የሚለው ታሪክ ለቤተሰብም ለትውልድም ይጠቅማል። አንዳንድ ጊዜ መቼ ተወለድኩ ብሎ የሚያስብ ሰው አለ። አባቴ መቼ ሞተ፣ መቼ አረፈ የሚለውንም ታሪክ ራሱ ማግኘት የሚችለው መዝገብ ሲኖረው ነው እና በጣም ጠቀሜታ አለው። እንግዲህ እስካሁንም እየሰራ ነው። በበለጠ ደግሞ አሁን ዛሬ ባገኘነው ግብዓት መሰረት፣ ስልጠና መሰረት ጠቃሚነቱን እንደ ሀገርም የተረዳን ስለሆነ እንደ ቤተ ክርስቲያንም ደግሞ አስፈላጊነቱ የሚታመንበት ስለሆነ ድርሻችንን እንወጣለን የሚል ነው።
በእውነትም የግድ ነው፣ ግዴታ ነው፣ መመዝገቡ ግዴታ ስለሆነ ምናልባት ከዚህ ስልጠና በኋላ እኔ አንድ እንደ ግለሰብም ሆነ እንደ ተቋም ተወካይ ብዙ ስራ ይጠብቅብኛል ብዬ ነው የማምነው በኩል።
ኤጀንሲው ከሃይማኖት ተቋማት፣ ከጤና አገልግሎት መስጫ ማዕከላት እንዲሁም ከፍትህ ተቋማት ጋር የወሳኝ ኩነት ምዝገባ ስራውን ለማሳለጥ በቅንጅት እየሰራ መሆኑም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ዜና እረፍት። የአዲስ አበባ ከተማ ነዋሪ የሆነው የወጣት ቴዎድሮስ አበባው የቀብር ስነስርዓት ዛሬ በደብረ ቀራኒዮ መድኃኔ ዓለም ቤተክርስቲያን ስር በሚገኘው የደብረ ቀራኒዮ ቅዱስ ገብርኤል ቤተክርስቲያን ተፈጽሟል። ወጣቱ መጋቢት 6 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤተል አዲስ ተስፋ ተብሎ በሚጠራው አካባቢ በግምቱ ከምሽቱ 5 ሰዓት ገደማ ነበረ ባልታወቁ ሰዎች በተፈጸመበት ወንጀል ሕይወቱ ያለፈው። ይህን ተከትሎም የአዲስ አበባ ፖሊስ ኮሚሽን የወጣቱን ገዳዮች ለመያዝ ምርመራ እያደረገ እንደሚገኝ ገልጿል። ኮሚሽኑም በአጭር ቀናት ውስጥ ውጤቱን ለሕዝብ እንደሚያሳውቅ አስታውቋል። የግል ትራንስፖርት አገልግሎት በመስጠት ስራ ላይ የተሰማራው የወጣት ቴዎድሮስ አበባውን ሕይወት ያጠፉ ተጠርጣሪዎችን ለማወቅና ለመያዝ የአዲስ አበባ ፖሊስ ኮሚሽን ቀን ከሌሊት ክትትል እያደረግኩ ነው ብሏል። በዚህ ሂደት ውስጥ ለሚያስፈልጉ መረጃና ማስረጃዎች ህብረተሰቡ የተለመደ ትብብሩን እንዲያደርግም የአዲስ አበባ ፖሊስ ኮሚሽን ጥሪውን አቅርቧል። ወደ ውጭ ዜናዎች እናልፋለን። ወደ ውጭ ዜናዎች አልፋለሁ። በደቡብ ሱዳን 2.2 ሚሊዮን ዜጎች ድጋፍ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን UNH